ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ እጅግ የሚገርም ነገር አለ። እንግዲህ በየጊዜው የምናየው ነገር ነው። በጣም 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 ሰላም ካልኳችሁ በኋላ ወደ ገደለው ገባለሁ። እኔ ምን እንደሚሻል ኢትዮጵያ ውስጥ በጣም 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 ያስቸግራል። ምን እንደሚሻል እጅግ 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 አሳፋሪና በቃ መናገር አትችልም የሚባልበት ዘመን ላይ መድረሳችን እጅግ ያስደነግጣል። መናገር አትችልም ኢትዮጵያ ውስጥ በቃ ልክ ድሮ አፈና እንደነበረው አሁን እየተደረገ ነው ያለው። መንግስት ከሚገባው በላይ ችግር ፈጣሪ ሆኖ ስታየው ያሳዝናል። ችግር ፈጣሪ አሁንም መደረግ ያለበት የተናገረ በሙላ እስር ቤት መክተት ነው። እንትን ተንፍሰሃል፣ ብልጽግናን አትወድም? አዎ ግባ እስር ቤት። ብልጽግናን አትወድም? ግባ። አፍኖ መውሰድ ምናምን እንደዚህ አይነት ነገር የመጨረሻው ካርድን እየሳበ ይመስለኛል መንግስት በራሱ ጊዜ በጣም በሚገርም ሁኔታ ችግር ላይ ራሱን እየጣለ ይመስለኛል። በመንገብገብ፣ በሆዳምነት፣ በማይረቡ ነገሮች አጀንዳ በመስጠት፣ ህዝብን በማጋጨት፣ ህዝብን በማስቆጣት የሚያመጣው ነገር እያለ ይመስለኛል። ቆም ብላችሁ አስቡ። ሀገር ነው የሚመራው። ምንም እስካሁን በመንግስት ደረጃ ሀገር እየተመራ እንደሆነ እንኳን consider የሚያደርገው አይመስለኝም። እስካሁን ባየ ሀገር እንኳን እየተመራ እንደሆነ እያዩ አይመስለኝም። ምክንያቱም ታዋቂ ሰዎችን ባፈንክ ቁጥር ምን እያረክ ነው የምትሄደው? ህዝቡን እያገነፈልክ ነው የምትሄደው። ህዝቡን እያስቆጣ ነው የምትሄደው። ህዝቡን ምን እያረክ ነው የምትሄደው? ስትራቴጂ እንዲያመጣ፣ እንዴት አድርጎ አንተን መጣል እንደሚችል እያደረገ እንዲሄድ ነው የምታደርገው። ማፈን እጅግ አደገኛ በሆነ መንገድ ምን ያደርጋል? ነገሮችን ያበላሻል። እጅግ አደገኛ በሆነ መልኩ። ስለዚህ አሁን ኢትዮጵያ ውስጥ ያለው አፈና ምን እያስከተለ ነው የሚሄደው? ህዝባችንን ምንድን ነው የሚያደርገው የሚለውን ነገር ማድረግ አለብን። አንድ ጊዜ አንዴ በጣም ይቅርታ፣ በጣም ይቅርታ። በጣም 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 ናዝዬ እንዴት ነሽልኝ? ሁሉም ጨንቆት አሪዮኒ ለምን ዝም አልክ የሚል ሰው በጣም በዝተዋል። ዝም የማለት ጉዳይ አይደለም። ዝም የማለት ሳይሆን ምክንያቱም እኛ ነበረ ታባላላችሁ፣ ሀገር ታፋጃላችሁ፣ ሀገር እንዲህ ታደርጋላችሁ ምናምን ተብሎ እስከ ዩቲዩብ እስከ ማዘጋት የተመጣ። እኔ የጮኩት ለሀገሬ ነው። እኔ የጮኩት ለህዝብ ነው። ህዝብ ለምን ተበደለ ብዬ ነው የጮኩት እንጂ ለመንግስት ካድሬ ሆኜ እየሰራ ወይም እንዲህ ያረኩበት ጊዜን አታስታውሱም አንዳችሁ። ለህዝቤ ነው የምጮህ። ለህዝብ እየጮክ ህዝቡ መጥቶ እናንተ ናችሁ የምታጋድሉት ይላል። እንዴት ብለህ ነው መጮህ የምትችለው? ህዝብ እየተበደለ ለህዝብ እየጮህክለት ለምን ለመንግስት አልጮህክም ተብዬ ተወቅሼ ያለው የጦርነቱ ጊዜ ማለት ነው። የጦርነቱ ጊዜ ህዝብ ያልቃል፣ እነሱ መልሰው ይጨባበጣሉ ስል አንተ ካድሬ ተከፋይ ነው የምባለው። ይሄ ነገር ነው ብዙ ጊዜ ችግር የሚፈጥረው። አሁንም ህዝብ አንድ እስካልሆንክ ድረስ ችግር ይፈጠራል። እነሱ መልሰው ይስማማሉ። በፈለክበት መንገድ ሄድ። በተለይ አማራን መሳደድ የተጀመረው መቼ ነው? እንነጋገር። ኦፌኮ መግለጫ ወጣ። ኦፌኮ መግለጫ ባወጣ በማግስቱ አማራ ቤት ተላከ። የሚፈለገው ነገር ተላከ። ፋኖን ማሳደድ ተጀመረ። መሳሪያ ማስለቀም ተጀመረ። የፋኖ ጎበዝ አለቃም በሙሉ ለማሰር እቅድ ወጣ። አይደል እንዴ? ይሄ አይደል የተደረገው? ኦፌኮ አይደለም መግለጫ አውጥቶ ከዛ በኋላ የአማራ ልጆች መሳደድ የጀመሩት? ግባና አሁንም አማራ ቤት ያለ ነገር ታግሳችሁ አንድ በመሆን ነገሩን ምን ማድረግ ማሸነፍ ትችላላችሁ። አዲስ አበባ ላይ ማንም አይደል የሚታሰረው። በየቀኑ የሆነ ነገር ከጻፍክ ትታሰራለህ። አሁን መስከረም አበራ እኔ በእውነት ነው የምልህ፣ ገብታችሁ የምትጽፈው ጽሁፍ ነው መጻፍ የሚያሳስርበት ደረጃ ተደርሷል። የሚደረገው ነገር ነው። የዋሸችው ነገር ካለ ፊት ለፊት ተናገሩ፣ አምጡና ግጠሟት። መስከረምን የታሪክ ተመራማሪው ታዲዮስ ታንቱን ግጠሟቸው፣ challenge አድርጓቸው። የብልጽግና ጎበዝነን አንበሳነን እንችላለን የምትሉ even ባልደራስን challenge አድርጉ፣ challenge አድርጉ። ኑና ወንበር ላይ ተቀምጣችሁ ይሄን አልሰራንም፣ ይሄን አላረግንም፣ እንደዚህ አይነት ችግር አልፈጠርንም ብላችሁ challenge አድርጓቸው። እኛ አፋቸው እናዘጋለን። እናንተ በእውቀት በልጣችሁ በችሎታ በልጣችሁ የምታደርጉ ከሆነ በደስታ እልል ብለን አዎ ይምራ ይባላል። ችግሩ ምንድን ነው? እናንተ ችግር ፈጣሪ ናችሁ። መንግስት ነው አጀንዳ የሚሰጠው ለህዝቡ። በየቀኑ ህዝብን ማስለቀስ ሊቆም አልቻለም። አዲስ አበባ ውስጥ ሊቆም አልቻለም። አጀንዳ ቶሎ ብለው የሆነ ጋር ያላትመዋል። እንዴ መስከረም አበራ ለምን ጻፈች? ለምን ጻፈች? ለምን የምታየውን ነገር በእውነተኛ መረጃ ጻፈች ተብሎ ሰው ይታሰራል እንዴ? እንዴት አይሰማንም እንዴ? ለምን ጻፈች? ብልጽግና ትክክለኛ ስራ እየሰራ አይደለም፣ በአግባቡ አልሰራም፣ የሚሰራው ተረኝነት ነው ማለት ውሸት ነው። ዋሽታለች። ይቺ ልጅ ዋሽታለች ወይ? ከዋሸች አምጡልኝ በመረጃ በመረጃ አምጡና ስለ መስከረም አውሩኝ፣ ደስታዬ ነው። በመረጃ ይቺ ልጅ ዋሽታለች፣ ይሄ ነገር አልተደረገም፣ ትክክል ነው የታሰረችበት ካላችሁኝ እኔ በደስታ አወጣለሁ። እነ ሰለሞን ሹምዬ የሚናገሩት ነገር አንድ ስህተት አለው? አንድ ስህተት ነው ማውላ። አንድ ስህተት እነ ጋዜጠኛ ሰለሞን ሹምዬ የሚናገረው ነገር ግን አንድ ስህተት ካለው አምጣና እኔን ጠይቀኝ። አንድ ስህተት ነው ማወራ። ሰለሞን ሹምዬ አንድ ስህተት የሚያወራ ሰው አይደለም። ምን እያደረግን ነው? እነ ጀነራል ተፈራ ማሞ አዴፓ እንደዚህ ነው ምናምን አረጋጉት። ከአዴፓ ጋር ያለውን ችግር ከፈታን አማራ አንድ ከሆነ guess what ማንም ቤቱን አይደፍረውም። አማራ አንድ አለመሆኑ ቤቱ እንደፈለገ ማንም መጥቶ ይጫወትበታል። ችግሩ ያ ነው። አማራ ቤት እንግዲህ የታሰረው ባህር ዳር ነው ነው የተባለው። ጀነራል ተፈራ ማሞ ባህር ዳር ነው የታሰረው። ማን ነው እየሰራላቸው ያለው? ማን ነው እያገዛቸው ያለው? አየ አዴፓ ምንም ባይሰራም ስልጣን እንዳለው መርሳት የለበትም። አማራው ችግሩ አማራው ስልጣን ማን እንደያዘ እንኳን ቆም ብሎ ማሰብ አቁመዋል። እነ ክርስቲያን ታደለ እንደሚበሉ ቀድሜ ተናግሬ ያለው፣ እነ ዮሐንስ ቧያለውን እንደማይፈልጓቸው ተናግሬ ያለው። ለምን? ለአማራ ስለቆሙ። ማንን ነው የሚያሳዱት? አሁን ስሙን በየሚዲያው ሲያጠፉት የነበረው ዘመነ ካሴን ነው አይደል? በየሚዲያው ለምን? ለአማራ ከቆምክ አማራ አይዞ ካልክ ትበላለህ፣ ትበላለህ። መናበብ አልተቻለም። ዘመነ ካሴ ክርስቶስ ነው እያልኩ አይደለም። ለአማራ ግን በደንብ ያስፈልገዋል። ፋኖ ክርስቶስ ነው አላልኩም። ፋኖ ግን ለአማራ ልጅ በደንብ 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 ያስፈልገዋል። ፋኖ በደንብ አድርገህ በራስ መንገድ እስካልተደራጀ ድረስ አሁንም ትበላለህ። የጎበዝ አለቃን መርጠው ይለቅሙልሃል። ከዛ ማን ነው የሚያሰባስብህ? ማን? አዲስ አበባ ላይ የእስክሪብቶ ውጊያ ነው ያለው። በእስክሪብቶ ነው ቻሌንጁ። በደንብ የታጠቁ ነገሮች እንዳሉ ኢትዮ 360 ሚዲያ ሚዲያ ነው እንዳትረሱ። Message ከመናገር ውጭ ማድረግ የሚችሉት ነገር የለም።
የሚሰጡን ምክር ከሰማህና ተግባራዊ ካደረግ ምናልባት ለውጥ ልታመጣ ትችላለህ። ተግባራዊ ካደረግ ምክር ነው መምከር የሚችሉት። እንደ አንድ ሚዲያ ማጋለጥ ምን ማለት ነው እንጂ ብርጌድ አይደሉም። አሁንም ነግርሃለሁ። ምክር ትሰማለህ። ይሄ ነገር መፍትሄው ምንድን ነው? ይሄ ነው መፍትሄው ካሉ ያንን መፍትሄ በመነጋገር ትፈታለህ። ችግሩ ምንድን ነው? አማርኛ ቋንቋን ሁሉም ያውቀዋል፣ እየጠላውም ያውቀዋል። አማራ መስሎ ይገባባል። ምንም ቦታ ላይ ሚስጥር እንዳትነጋገር ያደርጉሃል። አማራ የሚጠቅመው እውነቴን ነው የምልህ፣ ቋንቋውን ሌላው ባይናገረው ነው። እውነቱን አድርጌ ልንገርህ፣ ጎድቶታል። በአሁን ባለው ፖለቲካ የአማራ ሕዝብ የተጎዳው ምንም አይነት ሚስጥር መነጋገር አትችልም። Anywhere የትም ቦታ ላይ መነጋገር አትችልም። ዋትሳፕ ብትሄድ፣ ቴሌግራም ብትሄድ፣ የትም ብትሄድ ሚስጥርን አውጥተው ውጭ ይዘረግፉልሃል። ተመሳስለው ገብተው ይሄ ነው ስራቸው። አዲስ አበባ ላይ የሆነ ነገር ተናገር፣ ምንድን ነው ኮልፌ ላይ አይደል እንዴ የኦሮምኛ የኦሮሞውን የኦሮሞ አይደለም የኦሮሞን ክልል ብሔራዊ መዝሙር ኦሮሚያ ክልል ላይ እሺ ዘምር ዘምር እንደፈለክ ይባል። ሌላውን የሚያጠለሽ ነው የሚባለውም ትርጉም አለው። መዝሙሩ ራሱ አማራን የሚያጠለሽ እንደሆነ እየተነገረ ነው። መዝሙሩ ራሱ ኮልፌ የአዲስ አበባ ላይ ኮልፌ ማለት የምታውቀው ነው። እያንዳንድ ኮልፌ አጠና ተራ የማያውቅ አዲስ አበባ ልጅ አለ ብዬ አላስብም። ኮልፌ ላይ መጥተህ ኦሮምኛ ካልተዘመረልኝ ብለህ ስታወሩ ባለጊዜ ነኝ ማለት አይደል እንዴ? ኮልፌ ላይ አይን ያወጣችሁ እኮ ናችሁ። የእናንተ ይሉንታ የሚባል የሌላችሁ እኮ ናችሁ። ኮልፌ ላይ ዲያረ አረጋጉት። በዚህ በጉልበት አካሄዳችሁ የትም አትደርሱም። እመነኝ። ይሄ የድንፋት አካሄድ፣ የባለ ጊዜ አካሄድ guess what እናንተን ነው የሚበላው። ኧረ አረጋጉት። ፍንዳታ መሰላችሁ እኮ። ሕፃን ልጅ የሚያደርገው እንኳን አስቦ ነው የሚያደርገው። ስልጣን እኮ ሲገለባበጥ አላያችሁትም እንዴ? የህዝብ አንድነት እኮ ባዶ ይከታሃል። እንዲህ በጣም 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 አፈላችሁ እኮ። እንደ ሕፃን ልጅ ነው ያፈላችሁት እኮ መንግስት ላይ የተቀመጣችሁ እንደ ሕፃን ልጅ፣ እንደ ሕፃን ልጅ እኮ ነው ጥጋብ ጥጋብ ያላችሁ። የተናገረውን ሁላ የተቃወመውን ሁላ ማሰር አለብህ። በአናትህ ተተከል። እንዴት ነው መናገር የማይቻለው? ስህተት ስለሰራችሁ ይሄ ነገር ስህተት ነው ብሎ መናገር እንዴት ነው ያዙ ይልቀቁኝ የሚያስብለው? በጣም ባለጌዎች ምን እንደሆኑ በሚያሳዝን ሁኔታ እኔ የማየው ፊት ለፊት በማየው በጀነራል ተፈራ ማሞ አጎቷን የባለጌዎች ባለጌ ባለቤት ነኝ ባለቤቷ ነው እያሉ ሲያስወሩ ታያለህ። ይሄ ነው የምነግርህ። በጣም ያሳፍራሉ። ስለ አዲስ አበባ እኮ የሚያወራል ከወለጋ ከአርሲ ሆኖ አዲስ አበባ የኔ ነው የሚል ነው። አዲስ አበባን ከነመፈጠሩ የማያውቅ ነው እኮ። በጣም የሚያሳፍረ አዲስ አበባ የእኛ ናት የሚልህ አዲስ አበባን የማያውቅ፣ ኖሮባት የማያውቅ፣ በጎኗ ዞር ብሎ የማያውቅ ሰው ነው አዲስ አበባ የኔ ናት እያለ ያዙ ልቀቁኝ የሚሉት። ኧረ አዲስ አበባ ልጅ ንቃ! ኧረ አማራው ንቃ! ምንድን ነው ያሉት እነሱ? ይጩሁ፣ መጮህ አለባቸው። ይጩሁ፣ እነሱ ይጩሁ፣ መጮህ አለበት እንዴ? መጮህማ አለባቸው እነሱ። እኛ እኮ ይዘነዋል፣ እነሱ ይጮሁ፣ ምን ችግር አለ? ለምን ጮሁ ብለን መቆጣት የለብንም እያሉ ነው አይደል እንዴ የእነሱ ሰዎች የሚናገሩት?
ይኸው መስፍን ፈይሳን ይኸው በተያዙት ሰዎች በሙሉ ሲያላግጥ ነው የሚውለው። ባለተረኛ ነኝ ብሎ ማለት ነው። እቺን እንዳትረሱት። አንዳንዴ ለአማራው እሰይ ነው የምለው። እነ መስፍን ፈይሳን ከመሬት ያነሳው የአማራ ልጅ ነው። ዛሬ የአማራን ፖለቲካ ሙልጭ እያደረገ በየቀኑ ሲሞልጭል የሚለው እሱ ነው። ሙልጭ የአማራን ፖለቲካ ብቻ አይደለም፣ ኢትዮጵያ ላይ ያለውን ማንኛውም ያንን መንግስት የሚቃወም ወይም ደግሞ ስህተት ተሰራ የሚባል ነገር ካለ ወጥቶ ሲያላገጥ የሚውለው እሱ ነው። ባለ ጊዜ ነው። ባለ ጊዜ ባለተራ ነው። ኢትዮጵያዊነት ይቀራል ስልጣን ላይ ሲመጡ። እኔ አያቸዋለሁ ስማቸውን ሜሮን ብለው ሲገቡ የነበረ ቲክቶክ ላይም ሆነ ምን ላይ ሜሮን ስማቸውን ቤቲ ምን ብለው አሁን ስማቸውን ቀይረው ሌላ ኡርጂ ምንቺ ምናምን እያሉ የኦሮምኛ ስም መጻፍ ጀመሩ። ድሮ ማን የከለከላቸው? ኦሮሞ መሆን ያሳፍራል እንዴ? ባለ ጊዜ ስትሆን ነው ኦሮሞ ነኝ ኦሮሞ ነኝ ማለት የሚጀምረው ወይስ በማንነት ታፍር ነበረ? የትኛው አማራ ነው በማንነቱ አፍሮ እኔ አማራ አይደለሁም የሚል ወይም ስም እየቀየረ ያዙ ይልቀቁኝ የሚል? ዳምጤ ከሆነ ዳምጤ ነው፣ ጣጣ የለው። ጊዜ ተቀጥ እኔ አሁን ዮናስ ስሜ አማራ ስልጣን ሲይዝ ገበየው ሊሆንልህ ነው እንዴ? ይህ ከ identity crisis ያለባችሁ ሰዎች አላችሁ፣ በጣም ብዙ የምታሳፍሩ ያየናችሁ፣ ስማችሁን ስትቀይሩ ምን ስትሉ ባለ ጊዜ ነን ስትሉ እያየን ነው። ይሄ ጉዳይ ነገ ዋጋ ያስከፍላል። ባለ ጊዜ ነኝ ብሎ ሁሉም ቦታ ላይ አዋቂ ነኝ የሚል ሰው እጅግ ያሳፍራል። ባለ ጊዜ ነኝ፣ ሁሉ ነገር ላይ እኔ አውቃለሁ። የት ነበርክ? አንድ ጥይት ሳይተኮስ ነው የተቀየረው የመንግስት አንድ ጥይት። እነ ኦነግ ሸኔ ዛሬ የሚያጋሱት እውነት በህወሓት ጊዜ ተዋግተው ነው? ተዋግተው ነው? እውነት ህወሓትን ገጥሞ ነው? ኦነግ ሸኔም ሆነ ኦነግ ህወሓትን ገጥሞት ያውቃል? አያውቅም። እንዲያውም ከእናንተ ክብር የምሰጠው ቄሮን ነው። በአሁኑ ሰዓት ቄሮ ክብር ሰጠዋለሁ። የተጋፈጠው እሱ ነው። የተጋፈጠው እሱ ነው። በሱ ደም ላይ ተሸጋግራችሁ ነው እናንተ ቤተ መንግስት የምትገቡት። አሁን የሚደረገው ይሄ በየቦታው አፈና፣ ይሄ ተናገሩኝ ና አስገባው ሰረው እያፈንክ መውሰድ እንዲህ ያላችሁትን እኮ ታውቃላችሁ። እኛ ሳናጣራ አናስርም ብላችሁ ነው የምትናገሩት። ምንም ተደብቃ የምትጽፈው አንዳች ነገር የለም። መስከረም አበራ፣ ታዲዮስ ታንቱ ተደብቀው የሚያደርጉት ነገር የለም። ፊት ለፊት የሚናገር ሰው ነው። ፊት ለፊት ያለውን ችግር እንደዚህ ነው፣ ያለውን ችግር እንደዚህ ነው፣ ያለውን ችግር ይሄን ነው እየተባለ ነው የሚነገረው። ጥላቻ ላይ የተጠመቀ ህዝብ ይዛችሁ ነው የመጣችሁት። ጥላቻ፣ ፍቅር የሚባል ነገር የማያውቀው ማንነት ይዛችሁ ነው የመጣችሁት። ፍቅር የሚባል የማያውቀው፣ ኢትዮጵያዊነት የማይታወቅበት ምድር ኦሮሚያ ይባላል። በእውነት ነው የምናገረው። ኢትዮጵያዊነትን በክብር የሚጠራ ኦሮሚያ ክልል ላይ ብዙ ሰው አታገኝም። እነ መምህር ታዬ ቦጋለን ነው የምታገኘው። በኩራት ኢትዮጵያዊነትን የሚጠሩ ሰዎች ወጥተው የተማሩ ሰዎች በጣም ጥቂቶች ናቸው በኦሮሚያ ክልል ላይ። ይሄ ከምንድን ነው የሚያሳየው? ምንን ነው የሚያሳየው? ኢትዮጵያዊነትን የማፍረስ ስራ አጀንዳ እንዳለ ነው የሚያሳየው። እስቲ ኦሮሚያ ላይ ሆኖ ከመምህር ታዬ ቦጋለ በስተቀር ማለት ነው ደረቱን ነፍቶ በኢትዮጵያዊነቱ ስለ ኢትዮጵያ ጉዳይ እኩል የሚከራከር ሰው አምጣልኝ። ባለ ጊዜ ነኝ የሚል ማንነት አለ። ይሄ ባለ ጊዜ ደግሞ ዋጋ ያስከፍላል። ምክንያቱም ሁሉንም እየነካ እያገነፈልክ የምትቀመጠው ነገር የለም። የኢትዮጵያ ሕዝብ በሚያሳዝን ሁኔታ እየተበደለ ነው ያለው።
በሚሰቀጥጥ ሁኔታ እየተበደለ ነው ያለው። መብላትም አትችልም፣ መናገርም አትችልም አይነት ነገር ነው ያለው። ይህ እስከ መቼ ነው የምታፍኑት? ይመስለኛል አብይ የተናደደው፣ ዶክተር አብይ የተናደደው በተፈራ ማሞ ጉዳይ እኔን ከጠየከኝ ማለት ነው። ዶክተር አብይ ሬዲዮ ይዞ ፎቶ የተነሳቸው ነገሮች አሉ። ዘምቻለሁ፣ አመራር ሰጣለሁ ብሎ የተናገረው ነገር አለ። በግልጽ ተናገር ካላችሁኝ ማለት ነው። እሱም ቪዲዮ ይውልኝ። ዶክተር አብይ አመራር እየሰጠው ነው ምናምን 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 እያለ የተናገረው አለ። ጀነራል ተፈራ ማሞ አይ ዶክተር አብይ ከሄድን እሱ ኢንሳው ሲሰራ የነበረ፣ ሌሎች ነገሮች ሲያደርግ የነበረ እንጂ የጦር መምራት ችሎታ ያላቸው አይመስለኝም። በክብር ነው አንቱ ብሎ፣ ያውም ቦታው ላይ ስላለ አንቱ ብሎ፣ አይ እንደዚህ አመራር ከመጀመሪያ 100 ከዛ ሺ 2000 3000 ብርጌድ እያልክ መምራት አለብህ። ያንን አመራር ዶክተር አብይ አልመሩም። እኔ እስከማውቀው ድረስ፣ እኔ እስከ መረጃ ድረስ እኔ የለኝም። ያቺ ነገር ነው በቃ ከምንም በላይ የሚያመው። ምክንያቱም ሁሉን አውቃለሁ የሚል መሪ ስለሆነ ይሄን ማንነቱን ዝቅ ማድረግ ያስቆጣል። ሀቅም ቢሆን እንደዚህ አይነት ነገር በገሃድ መናገር ያስቆጣል፣ ያንገበግባል፣ ያንገበግባል። እኔ ነኝ ማቀል ስለሚል ማለት ነው የትም ቦታ ላይ። ስለዚህ ጀነራል ተፈራ ማሞን ሌላ ጉዳይ አይደለም እንዲታሰር ያደረገው። ጀነራል ተፈራ ማሞ በሀቅ ስለተናገረ፣ ያንን ጉዳይ በሀቅ ስለተናገረ ነው። ይሄ ነገር በጣም ከንክኖታል፣ ከሚገባው በላይ ጨንቆታል። ምክንያቱም እኔ ነኝ የመራሁት፣ እኔ ነኝ የደመሰስኩት እያለ እዛ ቦታ ላይ ሲናገር ስለነበር፣ እጃችሁን ስጡ ህወሓቶች፣ ያለቀ ነው፣ ከእንግዲህ በኋላ ዋናችሁን ስጡ እያለ ሲናገር በነበረበት ጊዜ ህዝቡላ ሆ ብሎ ሲጮ፣ እኛ ጨምሮ ማለት ነው፣ ስንጮ የዛኔ አሁን መጥተው አይ ይሄ ነገር ዶክተር አብይ መርቶ አያውቅም፣ ይምጣና መርቻለሁ ይበል። ይምጣና እኔ ዶክተር አብይ ይሄን ነገር ስመራ ነበር፣ በዚህ ብርጌድ ላይ እንደዚህ ሳረግ ነበር፣ የዚህ ብርጌድ አዛዥ ነበርኩኝ፣ የዚህን ነገር እንዲህ ሳረግ ነበር ብሎ ይናገር። ይሄን ነው የምናገረው። ይሄ ነው ችግሩ። በውሸት ይመጡ ይመጡና ራሳቸውን ይክቡና መጨረሻ ላይ እውነቱ ሲመጣ ያሳብዳቸዋል። ሰለሞን ሹምዬ የሚናገረው ንግግር በጣም ጥንቃቄ ያለው፣ በጣም ግን አስተማሪ ነገር ነው። ሰለሞን ሹምዬን ለማፈን የሚሰራው ስራ እጅግ ያሳዝናል። መስከረምን challenge አድርጓት እስቲ። የብልጽግና ሰዎች መድረኩ ግልጽ ነው። ኢትዮ 360 ላይ ግቡ፣ challenge አድርጓቸው ግቡ። መስፍን ፈይሳ የኢትዮ የብልጽግና ደጋፊ ነው አይደለ? አባቴ no problem, go ahead፣ ግባ ኢትዮ 360 ላይ challenge አድርጋቸው እና የዛኔ በደንብ ይነገራል። በደንብ ትካባለህ። No problem። እና አበበ ቶላ ፊት ለፊት ግቡ፣ ኢትዮ 360 ጋር challenge አድርጓቸው። ግቡና challenge አድርጉ። ችግሩ ምንድን ነው? ያለ እውቀት እኛ እኮ ማዳመጥ ስላልቻልን እንጂ መለስ ዜናዊ በደንብ አድርጎ ስለ እነሱ ማንነት ይናገር ነበር። አናዳምጥም፣ ችግር ስላለብን። ለትንሽ ጊዜ ብሾማቸው ኦሮሚያ ክልልን አኬልዳማ አደረጉት፣ ደም በደም አደረጉት። ስለዚህ ኦነግ አይጠቅምም ብሎ ነው ያባረረው መለስ ዜናዊ። አይጠቅምም፣ ሰው መግደል ማረድ ምናምን ነው የሚያውቁት። ስለዚህ ለሕፃን ልጅ በብርጭቆ ውሃ አይሰጥም፣ ውጣ ብሎ ነው ያስወጣው። ኦሮሚያ ክልል ላይ እንደዛ ደም አልነበረም፣ አልነበረም። ከዛ በኋላ ህዝቡ በሰላም ይኖር ነበር። ችግሩ ምንድን ነው? በጥላቻ ላይ የተጠመቀ ህዝብ እስካሁን የሚኖረው የዛሬ 150 ዓመት ባለው አስተሳሰብ ነው።
ሚኒሊክ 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 ነው አሁንም የሚያወሩት። በዘመኑ አላደረጉትም። በዘመኑ አብዛኛው የኦሮሞ ጀግና የምትለው የሚኒሊክ አሽከር ነበር። አሽከሩ ሚኒሊክ የሚለውን በሙሉ የሚያደርግ አሽከሩ ነበረ። ዛሬ ሚኒሊክን የሚጠላው ግባና አንብብ። የሚኒሊክ አሽከርና ገረድ የነበረው እነሱ ናቸው። ዛሬ ሚኒሊክን የሚጠላው ለምን በዘመኑ አልጠላው? ታግለውታል። ምን ታግሎ አያውቅም። አይ አታጭበርብር፣ ወሬ አያውቅም። ትግል አያውቁም። ይሄ ዓለም የሚያውቀው ፀሐይ የሞቀው ነው። ትግል የሚመጣው ከሰሜን ነው። በዚህ በኩል የሚመጣ አንድ ትግል የለም። የትኛውን ትግል ነው የሚያውቁት? ለምን ይዋሻል? ምንድን ነው የምትዋሹት? በየት በኩል ነው በዚህ በኩል ትግል መጥቶ የሚያውቀው? እያንዳንዱ የፈረደበት ትግሬ ነው በትግል ያለው። ጣሊያን ቢመጣ ምን፣ ደርቡሽ ቢመጣ ምን ቢመጣ፣ እንግሊዝ ቢመጣ ምን ቢመጣ በትግራይ በኩል ነው የሚመጣው። የትኛው ነው ትግል የሚያውቀው? በዚህ በኩል ያለው ህዝብ የትም ትግል አያውቅም። ውሸት ውሸቱን አንነጋገር። ግን የሚኒሊክ አሽከር የነበረ፣ በሚኒሊክ ጊዜ ሲሰግድለት የነበረ፣ በሚኒሊክ ጊዜ ያለውን የሚያደርግ ዛሬ ሚኒሊክ ጠላቴ ነው ይልሃል። ለምን አትልም? የዛኔ why not? ለምን አትልም? የዛኔ አንበሳ አንበሳ የሚሰራ ፉን ፉን የምትለው በሚኒሊክ ዘመን ለምን እንደዛ አልታገልክም? ውሸት። ይሄው አሁን ዘመን አለ። በአሁን ዘመን ማንን ነው? ንጹሐንን አይደል እንደ ሲጋደል የምታየው? ንጹሐንን አይደል እንደ ጫካ ይገባና ይወጣና ንጹሐንን አርዶ ተመልሶ የሚገባ? ኦነግ ሸኔ ይወጣል፣ ይመጣል፣ ንጹሐንን ያርዳል፣ ተመልሶ ይገባል። ያ ነው። ይሄ ነው እንግዲህ ትግል የሚባለው። በእናንተ መንግስትን የሚታገል አለ? ግብናና ታገላ ውሸት የለም። መንግስትን ንጹሐንን የሚገል አላችሁ። ከመንግስት ግን አልፈልግም ብለህ የሚታገል አንድ ሰው የላችሁ። አንድ ሰው የላችሁም። ባዶ ጉራ ናችሁ እናንተ፣ ባዶ ጉራ። መንግስትን የሚታገል የለም። ትቃወማለህ እንጂ ምንም መተኮስ አትችልም፣ አትችሉትም። ባዶ ጉራ ናችሁ። ስለዚህ በሚኒሊክ ጊዜ የምታወሩ ካለ ና በሚኒሊክ አሽከሩ የነበርከው ዘጠኝ ጀነራል እኛንን ስትሉና ስትደነፉ አልነበረ? ዘጠኝ ጀነራል ታዲያ ምን አባቱ ሲያደርግ ነበር? አሽከር ሲሆንለት ነበር ለሚኒሊክ አይደል? አሽከር ሲሆንለት ነበር ለሚኒሊክ እንጂ ሚኒሊክ ኦሮሞን ቢበድል ኖሮ ለኦሮሞ እዛው ታሞ ታሞ ነበር ሚኒሊክ። ታሞ ተኝቶ አልጋ ላይ ሆኖ አንድም ነገር ተኝቶ እንኳን ተኝቶ አተኩሱበትም እናንተ። ተኝቶ ነው ማውራ ለሚኒሊክ ተኝቶ እንኳን ህመም ይዞ ታሞ እንኳን አተኩሱበትም። አንበሳ አንበሳ ይሰራችኋል። አሁን ባለ ጊዜ ነን ብላችሁ ሀገር መረበሽ ጉብዝና አይደለም። ሀገርን አስተዳድር ነው የተባለው። ስልጣኑ የተሰጠው ለኦሮሞ ነው። እያንዳንዱ ድፍን ህዝብ ያውቃል። ኢትዮጵያ ስልጣኑ ተሰጥቷል። በአግባቡ ተጠቀሙ ነው። ህዝብ አትበድሉ፣ ከሌላው ተማሩ፣ ከህወሓት ተማሩ ነው የተባለው። የህወሓትን 10,000 እጥፍ በደል እየበደላችሁ ህዝቡን እያናከሳችሁ በሃይማኖት በዘር ምን ቀረው ህዝቡ? በምን ያልተጋደለበት ነገር አለ? እያንዳንዱ ነገር አባልታችሁ አባልታችሁ ወታችሁ ደግሞ ሌላ ታሪክ ታወራላችሁ። ሁሉንም አዋቂ እኔ ነኝ። ምሳሌ የሚሰጠው ሕፃን ልጅ ምሳሌ የሚሰጠውን ይወጣል ይወጡና ያዙ ይልቀቁኝ ይላል። መኪና እንዴት ያስፈልጋል ሰው እግር ተሰጥቶት ብሎ ያዙ ይልቀቁኝ እያለ ቴክኖሎጂ ሊያስተምር ይፈልጋል። ይሄ እንደዚህ አይነት የህፃን ተራ ወሬ ከሚያወሩ ጋር ነው እንግዲህ እንትን የምንለው። እግር ተሰጥቷል መኪና ምን ያደርግልሃል ብሎ ከሚከራከር የህፃን ልጅ ወሬ ከሚያወሩ ጋር ነው እንግዲህ እየተመራች ያለችው ሀገሩ። መፍትሄ ነው ህዝቡ የሚፈልገው። መፍትሄ ማግኘት ትችላለህ ወይ? መፍትሄ ትሰጣለህ ወይ? ህዝቡ ሰላም አልነበረም ወይ? ሰላምን የናፈቀ ህዝብ አልነበረም ወይ? ኡኡ ብሎ አልተቀበለም ወይ? ህዝቡ ላይ ለምንድን ነው የሚፈረደው? መጥቶ የተሰገሰገልህ 27 ዓመት ሙሉ አብሮ የነበረ አይደል እንዴ? አሁንም የሚሰራው እንዴት ብሎ ነው ሀገር የሚለወጠው?
27 ዓመት የተሰገሰገ አሁንም ይሰራል። ሀገር ትቀየር ተብሎ ይለፈለፋል። ይህን ሁላ ያደረገው ህወሓት ነው። ይህን ሁላ ህወሓት ቢያደርገውማ ለምን በህወሓት ጊዜ እንደዚህ አይነት ምስቅልቅል አልመጣም? ህወሓት ቢያደርገው ኖሮ እንደዚህ አይነት መመሰቃቀል ለምን አልመጣም? በህወሓት ጊዜ መልስ መልሷ። ምስቅልቅሉ እንደዚህ ከወጣ በህወሓት ጊዜ ለምን እንደዚህ አይነት ችግር አልመጣም? ውሸት። አሁንም የሚፈለገው እነግርሃለሁ አደለ? የተረኝነት ስሜት ሳይሆን ከተረኝነት በላይ የሆነ ስሜት። ተረኝነት it's okay፣ ብዙ የሚጎዳ አይደለም። ተረኝነት ብዙ የሚጎዳ አይደለም። ለምን መሰለ? በህወሓት ጊዜ ፖለቲካ ላይ ካልገባባቸው ዞር ብሎ አዩ፣ ዞር ብሎ አዩ። ፖለቲካቸውን አትንካባቸው፣ ዞር ብሎ ማየት አይፈልጉም። ይሰራሉ፣ የሚሰርቁትን ይሰርቃሉ። በቃ መኖር። ፖለቲካቸው ላይ ከመጣ now ችግር ትፈጥራለህ። እንዲያውም ፖለቲካቸው ላይ መጠህም ብዙም ማትጎራበጣቸው ከሆነ አይነኩም። ለምን መሰለ? በህወሓት ጊዜ እነ ወንድሞቻችን እነ እስክንድር ነጋ፣ እነ ሚኒሊክ፣ አስኳል፣ ሌላም ሌላም የሚባሉ መጽሔቶችን ይጽፉ ነበር፣ ይጽፉ ነበር። ሌሎች የታሰሩበት ጊዜ አለ፣ እየጠነከረ ሲሄድ ማለት ነው። ግን ብዙ እንደዚህ አይጋተቱም ነበር። የአሁኑ እኮ ስምህ ሊያስጠላ ይችላል። Service አሰጣቱን ብታይ፣ ምኑም ብታይ፣ ምንም ነገር እንደው ሰላም ያለው ነገር የለም። እኛ ይነገረናል። ቤተሰቦቻችን ኢትዮጵያ ነው ያሉት፣ ጓደኞቻችን ኢትዮጵያ ነው ያሉት። ለምንድን ነው በሰላም ህዝቡን ማኖር የከበደው? በሰላም መንግስት ነው አጀንዳ ሰጪ። መስቀል አደባባይ ላይ የሚያደባድብ መንግስት እንጂ ህዝብ አይደለም። የሚያደባድብ የኔ ነው የኔ ነው ብለህ እንድትጣላ የሚያደርግ አዲስ አበባ ላይ እንግዲህ ክርስቲያንና ሙስሊም እንደማይጣላ የምታደርገው ራጉኤልና አንዋር መስጊድ አጠገብ ላጠገብ ነው። እዚህ ጋር ግን መስቀል አደባባይ ኑና ተደባደቡ በየአመቱ እያለ አጀንዳ የሚሰጥ እሱ ነው። ነገ ጃል ሜዳ ላይ አጀንዳ ይሰጣል። ቃል ለምድር ለሰማይ ጃል ሜዳ ነገ አጀንዳ ካልተሰጠ ዮኒ ማኛ ምን አለ ትለኛለህ። አጀንዳ በየቦታው ገና እንደመጣ ለሙስሊሞች ቦታ ሰጥተሃል። ኢድ አደባባይ ማለት ይችላሉ። አትፈልገውም ሰላሙን። የበላይነት ለማስኬድ የምታደርገው አፈና ራስን ይውጣል። ህዝብ አይዘንብህ። በተለይ እናቶች አይዘኑ። እናቶች፣ ህፃናቶች አይዘኑ። ትምህርት ቤት ሊማሩ ሄደው አዲስ አበባ ላይ no, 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 no፣ በኦሮምኛ ካልዘመራችሁ ካልሰቀልን አዲስ አበባ ከተማ ላይ ትምህርት አትማሩም የሚል አስተሳሰብ የተረኝነት ኦሮሚያ ክልል ላይ እኮ አይደለም። ህገ መንግስቱንም ቅደደው ከፈለግ። ህገ መንግስቱ አዲስ አበባ የኢትዮጵያ ዋና ከተማ ናት ነው የሚለው። ምንም የሚለው የለም ካልቀደድከው። በትግል የመጣ አሸናፊነት የለም። አልታገለም፣ ማንም አልመጣም። ህዝብን ያስቆጣ ነገር አማራ ክልል ማድረግ ያለብህን ልንገርህ። አማራ ክልል ተናበብ ማን ምን እንደሆነ እርግጠኛ ሆኜ እነግርሃለሁ። የአማራ ልጅ ሆኖ መከላከያ ውስጥ ያለ አማራን አያስበላም። እርግጠኛ ሆኜ እነግርሃለሁ። አማራ ክልል ላይ መከላከያ ተብሎ የሚላከው ከሌላ ክልል ያሉ ናቸው። በተለይ እነግርሃለሁ አይደለ፣ ኦነግ በኦነግ ስም የተቀጠሩ በጣም ብዙ የሰለጠኑ ኦነጎች ምን ውስጥ አለ? መከላከያ ውስጥ አለልህ። ኦነግ ነው መከላከያ ሙሉ ትጥቅ ሰጥቶ ሙሉ ነገር አድርጎ እንትን ይላል። ዛሬ የተለጠፈው የዛሬው በ2019 የለጠፉትን መሳሪያ ደግመው እነ ናትናኤል መኮንን ለጥፈውታል። 2019 ላይ ኦነግ ሸኔ የኦነግ ሸኔን በማባረር የተለቀመ መሳሪያ ነው ብለው ዛሬ ደግሞ እነ ናትናኤል መኮንን ድጋሚ ያንኑ መልሰው ለጥፈውታል። የመንግስት አድርባይ፣ የመንግስት ካድሬ ስትሆን የህዝብ ቁስል፣ የህዝብ አፈና፣ የህዝብ ምንነት ምንም ምንም አይሰማም። አማራ አየህ፣ እኔን ብትሰማ ይጠቅም ነበር። የፈለገ ጅዋጅዌ ይበል ምናምን፣ እኔ ስነግርህ ብትሰማ ጥሩ ነበር። ወልቃይትን ያዝ፣ ራያን ትይዛለህ በዚህ ግርግር ብለው ሲያታሉ ተው፣ የአማራ ጦርነት አይደለም፣ ተው እንዳትገጥም ብዬ ኡኡ ለብቻዬ ስል አንተ ባንዳ ተባልኩ። ዛሬ ሁለተኛ ጦርነት ለአማራ በደንብ ተደርጎ እየተሰራለት ነው። በደንብ ሁለተኛ ጦርነት በደንብ ተደርጎ ምግብ እንዲያልፍለት፣ ትግራይ ክልል ምግብ እንዲበላ፣ እንዲጠጣ፣ የሚፈልገው እንዲያደርግ እና እንዲደራጅ በደንብ ከዚህ በኩል ተደርጎ ከዛ በኋላ በራያና በምን ጉዳይ በጉልበት ነው የወሰድከው። በአሁን ሰዓት ባለው ጦርነት ማለት ነው። በማይመለከት ነገር ነው የገባው የአማራ ልጅ። በአሁን ሰዓት በማይመለከት ነገር ነበር የገባው። የትግራዩም አይለቅልም፣ የአማራም አይለቅም። በዚች መሬት ላይ ብዙ ህይወት ይጠፋል። ወደድክም ጠላ የሚበጅህን ቆም ብለህ ተመካከር። የአማራ ልጅ እየረገፈ ነው። የአማራ ወጣት እያለቀ ነው። በሀገር ስም በደንብ የሚደለለው የአማራ ልጅ እና የአዲስ አበባ የደቡብ ልጅ በሀገር ስም ይደለላል። All day የሚደለለው በሀገር ስም አማራው፣ የአዲስ አበባ ልጅ፣ የደቡብ ልጅ ነው። ማንም አይደለልልም። የኦሮሞን ልጅ መደለል አትችልም። የትግራይን ልጅ መደለል አትችልም። በሚገርም ሁኔታ የሚደልሉ እነሱ ናቸው። ለአማራ ኢትዮጵያን ለማስረዳት የሚመጡ ሰዎች አሉ። ለአዲስ አበባ ልጅ ኢትዮጵያን ሊያስረዱ፣ ለደቡብ ልጅ ስለ ኢትዮጵያ ሊያስረዱ ይመጡልሃል። ሊያስረዱ ኢትዮጵያዊነት ምንድን ነው ብለው ሊያስረዱ ራሱ ይፈልጋሉ። እነሱ ጊዜያቸው ነው፣ የባለ ጊዜ ናቸው። ስለ ኢትዮጵያዊነት ብለው የማያውቁ፣ ኢትዮጵያዊነት ስሙ ሲጠራ የሚያንገሸግሻቸው ሰዎች ስለ ኢትዮጵያ ሊያስረዱ ለአማራ ይመጣል፣ ለአዲስ አበባ ልጅ ይመጣል ስለ ኢትዮጵያ ማስረዳት። ከነዚህ ጋር ነው የምንነጋገረው። ስለ ኢትዮጵያ ማንነት ከሚጠሉ፣ ከሚጠየፉ፣ ቆራጣ ካርታ ይዘው ከሚሽከረከሩ ሰዎች ነው ልንማር የምንፈልገው። ቆራጣ ካርታ፣ እሱንም የሌላ ክልሎችን ጨምረው፣ የአማራ ክልሉን ጨምረው፣ አዲስ አበባን ጨምረው ካርታ እቤታቸው አድርገው እነሱ ናቸው ስለ ኢትዮጵያ ላስተምር ብለው የሚናገሩት። አሁንም ስለ ኢትዮጵያን ሌላው ልስበክ ሲል ቁጭ ብለህ የምታዳምጥ የአማራ ልጅ፣ የአዲስ አበባ ልጅ ታሳዝነኛለህ። ይሄ ባለተረኝነት ዋጋ ያስከፍላል። መንግስት የምታፍነውን የቃቃ ጨዋታ አቁም። መስተካከል የምትችለው ብዙ ነገሮች አሉ። የምትፈልግ ከሆነ መንግስት፣ ሰው ልጅ እንዴት መናገር ይከለከላል? የመጀመሪያው ተቆርጥሞ የሚበላው እኮ ዮኒ ማኛ ነበር። ባምናቸው ሰገጤ ብሆን የማንም የበሻሻ ዱቄት እኔን አይሸውደኝም። ሰገጤ ብሆን ምን ብሆን እኔ ነበር መጀመሪያ ሸቤ የምገባው። ፋራ ብሆን ፋራ አይደለሁም። እኔ አባቴ ፋራ አይደለሁም። የዋህ ልሆን እችላለሁ፣ ፋራ ግን አይደለሁም። ስለዚህ ኢትዮጵያዊነትን ለአዲስ አበባ ልጅ ልንገር የሚል ካለና challenge አድርገው። አማራን ስለ ኢትዮጵያ አንዳንድ አለ። አማራ ውስጥም ምንም ከኩበት ለቀማ አሜሪካ የመጡ ሰዎች አሉ፣ ምንም የማያውቁ አንዳንዶቹ። አማራ ላይ ካለበት ችግር ይልቅ የውሸት fabricate አድርገው እነሞጣ መነን የምትባል እህታችንን ሲያበሻቅጡ ነው የምናየው። አጎቴ ታስሯል። በተግባር ደግሞ ጀነራል ተፈራ ማሞ ለኢትዮጵያ የዋለ ውለታ የሚረሳ አይደለም። እርግጥ አድርገው ሙልጭ አድርገው እሷን ሌባ ሲያስብሉ ቀኑን ሙሉ ይውላሉ። እንግዲህ ይሄ ነው ያለው። ለምን አሰሩብኝ? ለምን እንደዚህ ያደረጉ? ይሄ ትክክል አይደለም። ስም እየለጠፉ ዘመድ የሚባል ባልና ሚስት አድርገው ያወሩላቸዋል። ዘመድ መሆን ራሱ በጣም ችግር የሆነበት፣ ዘመድ መሆን የማትችልበት ጊዜ ነበር። ስለዚህ አሁንም አማራው ከአብን ጋር መጋጨትን አቁም። ሚዲያ ላይ የምትሰሩ ሰዎች እባካችሁ ለጊዜውም ቢሆን ከነ ችግሩ አማራው አንድ ይሁን እባካችሁ። አማራ አንዱን ብለህ አብንን የምታሳደብ ከሆነ እንዴት ነው አንድ የሚሆነው? አማራ ቤት የተሰጠው አጀንዳ ፋኖን ሙሉ ለሙሉ ለማጥፋት ምንድን ነው ያሉት? ፋኖ የሚባል ሙስሊም የለም ብለው መሳደብ ጀመሩ። የሙስሊም ፋኖዎች ወጥተው ከነ መሳሪያቸው ተናገሩ። በዚህ በዚህ አይከፋፍሉንም እኛ ፋኖ ሙስሊም ጠል ነው ብለው ያዙ ይልቀቁኝ ሲሉ አሉ። አጀንዳ ሊሰጡ መጀመሪያ አጀንዳ ነው የምትፈጥረው አማራ ክልል ላይ በምን እንበት ነው ፋኖ የሚባለው አንድ ነው። ስለዚህ ይህን ፋኖ በምን አድርገን በት ነው ሲባል አጀንዳ መስጠት ነበረባቸው። ጎንደር የጀግና ምድር ነው። እድሜ ልኩን የሚያፈልቀው ጎንደር ጀግናና ጀግና ብቻ ነው። ተሰቅለ ሙት። ጎንደርን እንደፈለግክ ብታመጣ ጎንደር የሚፈልቅበትን ካየ ጀግናና ጀግና ብቻ ነው። በጣም የሚያኮራኝ ልዩ ስጦታ ጎንደር ጀግኖች ናቸው። ማንንም አይሰሙ፣ ጎበዞች ናቸው። እንደፈለግክ ብትል ልትከፋፍላቸው አልቻልክም። ሞክራችኋል። ጎንደርን ለማንቋሸሽ ተመላለስበት። ስንት ጀግና ኢትዮጵያ ያበቀለችበት ምድር ናት ጎንደር። ጎንደርን መበተን ወይ ማላገጥ እንደፈለግ ትችላለህ፣ አትሞክረው። ስለዚህ በሚያሳዝን ሁኔታ አማራን ለመክፈል፣ ጎንደርን ዝቅ ለማድረግ፣ የጎንደር ሕዝብን እንዲህ ነው ለማለት የተሰገሰጋችሁ እናውቃችኋለን። ማን እንደሆናችሁ፣ ማን እንደሆናችሁ እና የተሰገሰጋችሁ ጎንደርን ለማስጠላት አጀንዳ በየቀኑ ብትሰራ የማይሳካል በዛ ነው። መቼም መቼም ጎንደርን ለማፋጀት ትልቅ ፕሮጀክት ነበር የተሰራው። ትልቅ ትልቅ ፕሮጀክት ነበር የሰሩት የጎንደር ሕዝብን ለመከፋፈል። በጣም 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 የሚገርም ኦፕሬሽን ነበራቸው። ክበሩልኝ። በዚህ የእነሱን ፖለቲካ ያከሸፈ ጀግና ምድር የጎንደር ምድር ነው። የእነሱን አጀንዳ አፈር የከተተ፣ አፈር የከተተ ጎንደር በጣም ነው። የጎንደር ስም ሲነሳ ህወሓትን በጣም ነው የምትደነግጠው የምትንበጫበጨው። ታውቃላችሁ፣ በጣም ትደነግጣለች ህወሓት። የጎንደር ነገር ምንም ማድረግ እንደማይቻል ታውቃለች። ብዙ ኦፕሬሽን ተደርጓል። ጎንደር ግን ጎበዞች የጸኑ ናቸው በዓላማ። ስለዚህ ምንም ብትሉ የጎንደር ህዝብ አንድ ነው። የጎንደር አማራ አንድ ነው። አትነጣጥሉትም።
በሃይማኖት ሽፋን ልትመጡባቸው ነበረ። አልተሳካም፣ አልተሳካም፣ አልተሳካም። ወደፊትም አይሳካም። ስለዚህ አሁንም ወደፊትም እንደዚህ አይነት ኦፕሬሽን ወሎ ላይ ያለው አስደስቶኛል። ያሳምነው ጽጌ አገር ነው ወሎ፣ አስደስቶኛል። የተፈራ ማሞ አገር ነው ወሎ፣ አስደስቶኛል። አስደስቶኛል። ያ አስደስቶኛል። ስለዚህ ኢትዮጵያውያን አሁንም አማራው፣ ጎጃሙ፣ ጎንደሬው፣ የሸዋ አማራን በደንብ አስገቡበት ፖለቲካው ላይ። የሸዋ አማራ እስከሌለ ድረስ የአማራ ፖለቲካ አያድግም። የሸዋ አማራ ልጆች ሲመጡ በደንብ ያዟቸው። ለምሳሌ እነ ሄኖክ የሺጥላ ጥሩ ሊሰሩላችሁ ይችላሉ። ጥሩ በደንብ አድርገው ኦፕሬሽኑን ሊሰሩ ይችላሉ። እነ ሄኖክ የሺጥላን እኔ አልፈልገውም። እኔ idea መስጠት ነው የምፈልገው። ምክንያቱም እኔ በአንድ ዘር ላይ ያነጣጠረ ስራ መስራት አልፈልግም። ሕሊና አይፈቅድልኝም። ለምን ብትለኝ እኔ የተዋለድኩት ከሌላ ዜጋ ነው እና ኢትዮጵያ ላይ በአንድ ዘር ላይ ብቻ focus አድርግ ብትለኝ የሚችል ማንነት የለኝም። አይ ካን ዱ ዛት፣ የለኝም። ኢትዮጵያዊነት አለ፣ ግን የተጎዳው በአሁኑ ሰዓት እየተሳደደ ያለው አማራ ስለሆነ ነው አማራ ብዬ መጮህ። ያንን ነው የማደርገው። እየተሳደደ ስላለ ነው አማራው አማራ ብዬ መጮህ እንጂ አማራነት ብቻን ኢትዮጵያዊነት ብዬ አላምንም። እኔ የማምነው ሙሉ 86 ብሔር ብሔረሰብ ኢትዮጵያዊ ነው ብዬ አምናለሁ። ለተጎዳ ነው የምጮኸው። የአማራ ኦፕሬሽን እጅግ እጅግ ስለሚያሳዝነኝ ነው። እዛው ለዛው የሚባሉት ነገር አለ። ስሩበት። እውነት መነን ግራ የሚገባኝ ነገር መነን እኔ ተፈራ ማሞ ባሌ ነው ካልሽ እኔ እስከማውቀው ድረስ አንቺ ስታወሪ ማቀው መነን አጎቴ ነው እያልሽ ነበር የምታወሪ። መነን እኔ እስከማውቀው ማናችንም የምናውቀው ጀነራል ተፈራ ማሞ አጎቴ ነው እያልሽ ነበር የምታወሪው። ባሌ ነው ካልሽ አሮን ነው። በጣም በጣም አስቸጋሪ ነገር ነው። ህዝቡም ይፈርድብሻል፣ እኛም እንፈርዳለን። ባለቤቴ ነው ካልሽ በእውነት በእውነት ያሳዝናልም ያሳፍራልም እኔን ከጠየቅሽ። ምክንያቱም አጎቴ እያልሽ በምትጮይበት ሰዓት በፊት በታሰረበት ሰዓት አስታውሳለሁ። ግን እሷ አጀንዳ አይደለችም። ይሄን ነው አሁን የሚደረገው አፈና እነ መስከረምን፣ እነ ታዲዮስ ታንቱን፣ እነ ተፈራ ማሞን ሌሎችንም አፈና የሚደረግባቸው ነገር በጣም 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 ያሳፍራል። በጣም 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 እንዴ ማውራት ከባድ አይመስልም። ማውራት ይቻላል። ከዋሹ ዋሽታችኋል በሏቸው። ይህን ነው የምናገረው። አሁንም አማራ ቆም ብለህ አስብ። ፋኖን ከአብን ጋር ከላይ አዴፓም እየመረረ ለማስተካከል ሞክር። አዴፓን እያሳደድክ ፋኖንና አብንን የማያሳድበት አዴፓ ምንም ምክንያት የለም።
የመጨረሻ ካርዱን እያሳቡት ነው ክርስቲያን ታደለን። እርግጠኛውን እነግርሃለሁ። ክርስቲያን ታደለን፣ ዮሐንስ ቧያለው፣ ተፈራ ማሞ፣ እነዚህ ሰዎች እና ያው የታወቀ ነው። እነ እንትና ተከፋዮች እነ ስዩም ተሾመ የመንደር gangster ምናምን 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 እያለ ነው አስሬ ሲሰድበው የሚውለው ስዩም ተሾመ። ስለ አብይ አንድ ትንፍሽ አይልም። እናቱ ትውለደው ስዩም ተሾመ። ቀጥቅጠው ቀጥቅጠው አብይን ትተነፍስና ህይወት ያልፋል ተብሎ አንድ ነገር አብይን የማይናገረው ስዩም ተሾመ ነው። ጠይቁት። ስለ ዶክተር አብይ ምን ትላለህ በሉት። አንድ ነገር እናቱ ትውለደው አይናገርም። አንድ ነገር ቀጥቅጠው አብይን ትናገርና ጉድ ይፈላል ተብሎ አንድ ነገር አይናገርም። ብልጽግናን ብትገለው፣ መስፍን ፈይሳ ብትገለው አንድ ነገር ብልጽግናን አይናገርም። አንድ ነገር እነ ናትናኤል መኮንን እና አቤ ቶክቻው እያንዳንዳቸው አንድ ነገር አይናገሩም። በካድሬ እነ መሀል ሜዳ አንድ ነገር ብልጽግና እዚህ ጋር አጥፍታል ብሎ የመተቸት አቅም እንኳን የላቸው። ይቋረጣል፣ አገልግሎታቸው ይቋረጣል። No፣ እዚህ ጋር ስህተት ሰርታችኋል ማለት እንኳን አይችሉም። ይቋረጣል። ቻፓ ነው ጨዋታው። የኢትዮጵያ ሕዝብ ምን ያደርግልሃል ይባላል። ምን አደረገልህ? የኢትዮጵያ ሕዝብ ምን ይጠቅማል? ብጮህለት መልሶ አንተን የሚሰድብ የኢትዮጵያ ሕዝብ ነው። አንተን እንዲህ የሚልህ የኢትዮጵያ ሕዝብ ነው። ምን ያደርግልሃል? አንተ ዝም ብለህ ተጠቀም ብላ ይባላል። እውነት ነው ይሉና እነሱም ስለ ኢትዮጵያ ሕዝብ መጮህ ያቆሙና ስለምን ያደርጉታል? ስለ ራሳቸው ገቢ ማሰብ ይጀምራሉ። ስለ ራሳቸው ገቢና ገቢ ብቻ። ሚስጥሩ እንትና ላይ እያሉ ይጽፉልሃል። አጀንዳው ከሸፈ፣ አጀንዳው ተቋረጠ፣ እንዲህ ሊያደርጉ ነበር እያሉ ዝም ብሎ ይለፈልፉልሃል። ይሄ ነው ጨዋታው። ምክንያቱም የኢትዮጵያ ሕዝብ ብትለፈልፍለት ምን ያደርጋል? ምን ይጠቅማል? የጠቀሙትንም አይተናል። በክብር ተቀብሎ ኢትዮጵያ ሲገቡ ምን ያህል አክብሮት እንደነበራቸው ኢሳቶች ታውቃላችሁ። ምን ያህል ክብር እንደነበራቸው፣ ምን ያህል አንቱ እንደተባሉ ታውቃላችሁ። እነ አበበ ገላው፣ እነ ታማኝ በየነ የኢትዮጵያ ሕዝብ አላከበራቸውም ስለ ጮሁ? አንቱ አላላቸውም? ካባ አልሰጣቸውም? መኪና አልሸለሟቸውም? የሚፈልጉትን ነገር አላረጉም? ለኢትዮጵያ ድምፅ ለሆኑ ሰዎች ይሴ አድርጓል። የኢትዮጵያ ሕዝብ ለጮህለት በስነ ስርዓት ክብሩን መልሶለታል። መልሰው ግን ሆዳም የሆኑት እነሱ ናቸው። የኢትዮጵያን ሕዝብ መልሰው ለማይረባ ሳንቲም ብለው የሚበሉት የሚያባሉት እነሱ ናቸው። የኢትዮጵያ ውለታ የሚረሳ ሕዝብ አይደለም። ከጮክለት ባለው አቅም ብድሩን ይመልሳል። ድምፁ ሁኑልን ነው። ምክንያቱም ኢትዮጵያ ውስጥ ያሉት ሰዎች በሙሉ እየታፈኑ ነው። ኢትዮጵያ ላይ ትንሽ የሚጽፉ ሰዎች እየታደኑ እየታፈኑ ነው። ሙክታሮቪች ምን ብሎ፣ ሳምሶን ሙክታሮቪች ምን ብሎ ወጣ መሰላችሁ? ለጊዜው ከፌስቡክ ወጥቻለሁ አለ። ለምን? ቢያወራ ሊገኝ ነው። ህዝቡ እየጠፈጠፈው ነው። ህዝቡ በ comment እየደለቀው ነው። ህዝቡ በደንብ አድርጎ እየነገረው ነው። ስለዚህ ምን ብሎ ጠፋ? አይ ለተወሰነ ጊዜ ላልተወሰነ ጊዜ ርቄያለሁ ከፌስቡክ ብሎ ላጣለ። ለምን ሳቢ ይቋረጣል? ቢቀጥል የውሸት ነገር እንደሚቀጥል ነው። መጻፍ ደግሞ አይችልም። ተቃውሞ ከጻፈ ገበያው ይቆረጥበታል። ስለዚህ ምን ማድረግ ይችላል? አይ በቃ ዝም ልበል። በሙሉ በሙሉ የኢትዮጵያ ሕዝብ፣ እኔ የኢትዮጵያ ሕዝብ መስኪን እንደሆነ አውቃለሁ። ሺህ ጊዜ በድለኸው ይቅርታ የሚያደርግ ሕዝብ ነው። ሺህ ጊዜ በድለኸው ይቅርታ የሚያደርግ ሕዝብ ነው። ግን አሁን አንድ ብሔር ላይ ያነጣጠረ ስራ እየሰራችሁ ነው። ይሄም አማራው ነው። ይሄ ደግሞ አያዋጣም፣ ዋጋ ያስከፍልሃል። አማራ በህዝብ ብዛት እስካሁን የሚታወቀው ሁለተኛ ነው ከኢትዮጵያ። እንዲደራጅ ነው የምታደርገው። አንድ እንዲሆን ነው፣ ጠላት እንዲሆን ነው የምታደርገው። ከዛ በኋላ ደግሞ አማራው ትግሬው ጦርነት የለመደ ህዝብ ነው።
በዚህ በኩል አልለመዳችሁም። ፈጣሪ ምስክሬ አታውቁም ጦርነት። በኦሮሚያ ክልል ጦርነት መጥቶ አያውቅም። ሆኖም ኖሮም አያውቅም። አምጡ፣ ታሪክ አንብቡ። የለም። ያልተዋጋውን ጦርነት አውቃለሁ ብላችሁ ያዙ ይልቀቁኝ የምትሉ ሰዎች ቆም ብላችሁ አስቡ። የትኛው ችግር መጥቶ የገጠማችሁ ጦርነት አለና? የለም። ተዉ። በኋላ መልሶ የሚበላችሁ ጦርነት እናንተ ነው። ጥሩ አይደለም። ምክንያቱም አስታውሳለሁ አብዲ ኢሌ አንድ ትንፍሽ የሚለው የኦሮሞ ፖለቲከኛ አልነበረም። አብዲ ኢሌ በነበረበት ጊዜ የኦሮሞ ሕዝብን 1 ሚሊዮን ውጣ ብሎ ሲያፈናቅል አንድ ትንፍሽ ያለ እናቱ የወለደችው አልነበረም። አንድ ምክንያቱም ፊት ለፊት ስላለ ማስረጃው አልነበረም። አንድ በአብዲሌ ጊዜ ለምን ይዋሻል? ስለዚህ እባካችሁ እባካችሁ አሁንም እንዲህ አትበሉ፣ እንዲህ አትበሉ፣ እንዲህ አትበሉ ይባላል። ምንም እንዳትሉ። አሁን ለምሳሌ የተጀመረው ነገር አሉ። ኢትዮጵያ የክርስቲያን ደሴት ናት አትበሉ ይባላል። እዛ ውስጥ መግባት ብዙ አልፈልግም ይባላል። አሁን ኢትዮጵያ ውስጥ እንዳትሉ፣ ኢትዮጵያ የክርስቲያን ደሴት አይደለችም። ታሪክ ማንበብ ነው። በመጣ ራሱ ብትሄዱ የውሸት የተጻፈ መጣ የሚባል ብትሄዱ ራሱ በመጣ ሃይማኖት ራሱ ብትሄዱ ማን መቼ እንደመጣ እዛ ላይ ይነገራል። በመጣ እኔ አላምንም፣ አምኜም አላውቅም። በአራተኛ ክፍለ ዘመን ተዋህዶን ተቀበለች ኢትዮጵያ ምናምን ራሷ የምትጽፍ ናት። ተዋህዶ የኢትዮጵያ ነው። የኢትዮጵያ ልክ ነጭ አገላብጦ ሁሉን ነገር ጽፎልሃል። ክርስትና የሞላባት ናት ኢትዮጵያ የነበረችው እንዳለ እይ፣ ገዳማቱን እይ። የትም ቦታ ላይ ብትሄድ የሚገራርሙ ገዳማት ስንት ዘመን የቆዩ ጽሁፎች በብራና በምንም ታገኘው ኢትዮጵያ ላይ ነው። ያ ሊያበሽቅ አይገባም። ማንን በምን ሰዓት እንደተቀበለች ማን መልእክት ተልኮ በመልእክተኛ እንደመጣ እናውቃለን። እንዳትሉ ለምን ካሁን በኋላ የለም እየተባለ እያስፈራሩ ያሉበት ጊዜ ነው እና አሁንም ከማለት ወደ ኋላ አይደለም። የክርስቲያን ደሴት ናት ማለት ሌላው አይኖርበትም ማለት አይደለም፣ አይደለም፣ አይደለም። ሆኖም አያውቅም። ሙስሊምን ጠላለው ማለት ነው። ሌላውን ሃይማኖት ጴንጤን ጠላለሁ ማለት ነው። ጴንጤም ክርስቲያን ማለት ነው አይደለም። የሚወሰደው ትርጉም በ negative ብቻ ስለሆነ ማንበብ ስለማይቻል፣ መጻፍ ስለማይቻል፣ እውቀትን ማጣቀስ ስለማይቻል ግን ሊያሸማቅቁ ይፈልጋሉ። ይሄ ነው ችግሩ። እያንዳንዱ መስቀል አድርጋችሁ መቅረብ አትችሉም እየተባሉ ስንት ጋዜጠኞች ከስራቸውን ለቀዋል። መስቀል ማድረግ አትችሉም ተብለው ስራ ቦታ ላይ መስቀል ማድረግ አትችሉም። ይሄ የመጣው አሁን ነው። በፊት እንደዚህ አይነት ነገር አልነበረም። ስለዚህ እባካችሁ አሁንም አፈናው ይቅር። አፈና ባመጣ ቁጥር የትላንቱን ባትረሱ ደስ ይለኛል። ትላንት ህወሓት ማፈን ከጀመረችበት ሰዓት ጀምሮ ነው መፍረስ የጀመረችው። አፈና ከጀመርክ ህዝብ ይነሳል፣ ህዝብ ይነሳል። ደርግ አፈና ሲጀምር ነው ጉልበተኛ ሲሆን ነው የወደቀው። ህወሓትን እዩ፣ አፈና ሲጀምር፣ መግደል ሲጀምር፣ ማሳደድ ሲጀምር ነው የወደቀው። አንተም የተማመንከው ምንድን ነው? አብዛኛው ኦነግን ከብልጽግና ጋር ቀላቅያለሁ፣ በመሳሪያ በልጣቸዋለሁ፣ በምናምን በምናምን በማለት ሳይሆን ሀቅ አለ። ምናልባት ወንጌልን ታነባለህ ብዬ አስባለሁ። እግዚአብሔር ሀቀኛ አምላክ ነው። ከተበደሉት ጎን ነው የሚሆነው። ያልበደሉህን በሙሉ ለምን ተናገሩ? አንድ ገንዘብ ያልወሰዱ ስንት ጉቦኛ፣ ስንት ሌባ፣ ስንት ገዳይ፣ ስንት ጨፍጫፊ ባለበት ለምን በእስክሪብቶ ጻፋችሁ፣ ለምን ተናገራችሁ ተብሎ የምታፍኑት ነገር ነገ ዋጋ ያስከፍላል። ዋጋ ያስከፍላል። ዋጋ ያስከፍላል ነገ። ስለዚህ ይሄን ነገር አስብበት መንግስት። ዝም ብለህ እያነሳ ሰውን የምታፍነው ነገር የህፃን ልጅ ጨዋታ፣ የፈሪ ማንነት፣ እስክሪብቶ ያሸነፈ ማንነት ያለው ይሄ መንግስት እንደሆነ እያየን ነው። ስለዚህ አስተካክሉ። ካላስተካከላችሁ ህዝባዊ አመፅ እናስነሳለን። ካላስተካከላችሁ ህዝብ እንዲነሳ እናደርጋለን። አስተካክሉ። የምታስሩትን የምታፍኑትን አቁሙ። ህዝባዊ አመፅ ካስነሳን ደግሞ አንድ ቀን አትቆይም፣ እመነኝ። አቁም። እነዚህን ዝም ብለህ የምታስረውን ጠይቃቸው፣ ጠይቃቸው፣ ጠይቃቸው። የምታስራቸውን ቁጭ አድርገህ እንደዚህ እንደዚህ ለምን አልክ በለው፣ መልስ አላቸው። በደንብ መልስ አላቸው። መስከረምን፣ ታዲዮስ ታንቱም ሌሎችም የሚታሰሩት ሰዎች ቁጭ አድርገህ ጠይቃቸው። ይህን ብለሃል ለምን አልክ ስትለው መልስ አላቸው። ጠይቃቸው። የማይቀር ነው። ስለዚህ የኢትዮጵያ ህዝብ አይዞን። መንግስት ይመስለኛል የአምባገነንነትን platform ከዘረጋው ብዙ ጊዜ ይኖርበታለሁ ብሎ ስላሰበ ያንን እያደረገ ይመስለኛል። አሁን በማየው ነገር እኔ አምባገነናችሁ ነኝ፣ እኔ platform ኡ አለኝ፣ የ30 ዓመት የ40 ዓመት እቅድ የ50 ዓመት እቅድ አለኝ ብሎ ሲናገር አይቻለሁ፣ ሰምተናል። ስለዚህ እንደዚ አይነት platform ካለ ምንድን ነው አካሄዱ ማለት ነው? የንጉሳዊ አካሄድ እንደሆነና እኔ ብቻ ነው የምመራቸው አይነት አካሄድ ይመስለኛል። ስለዚህ ምን ታደርጋለህ? ይህን ነገር መናገር አለብን ብለን እናስባለን። ሰላማችሁ ይብዛ። አዎ፣ እስራኤልን ከባርነት ያወጣ አምላክ ከእኛ ጋር ነው። በትክክል በተለይ አማራው የሚያሳዝነኝ ሁልጊዜ አዲስ አበባ ልጅ አማራ፣ ደቡብ የሚያሳዝነኝ በኢትዮጵያ ካልከው በየቀኑ መሸወድ ትችላለህ። እድሜ ልኩን የሚሸወደው በተግባር ሳይሆን ባወራ ነው የሚያምነው። በተግባር ኢትዮጵያዊነት እየተሰራ ነው ወይ ብሎ አይጠይቅም። በተግባር እየተሰራ ነው ወይ፣ ኢትዮጵያዊነት አለ ወይ ብሎ አይጠይቅም። ለኢትዮጵያ ነው፣ ለአንድነታችን እንደዚህ ብለውናል፣ እንደዚህ እናደርጋለን ምናምን። እነሱ ሲፈልጉ የኢትዮጵያን ሰንደቅ ዓላማ ለአጀንዳቸው ሲፈልጉ የፈለግከውን ይዘህ ትወጣለህ። አሁን የተዋህዶ ሃይማኖት የተዋህዶ ባህል ላይ ምንም አይነት ባንዲራን ያለው ነገር ለብሰህ ብትወጣ ልብስህን ሁላ ይቀመዋል። አይን እያየ ያቃጥሉታል። በዚህ ዘመን ነው ያየነው። ስለዚህ እነዚህ ሰዎች ፍላጎታቸው ምን እንደሆነ ምንም ሊገባ ከሀገር በላይ ምን ቢሰጣቸው እንደሚያመሰግኑ ማየት አትችልም። ከሀገር በላይ ሀገርን ምሩ ብሎ የኢትዮጵያ ከመስጠት በላይ ምንም ነገር ሊያደርጋቸው አይችልም። ለማንኛውም እግዚአብሔር ከእናንተ ጋር ይሁን። ኢትዮጵያ ማፈን ይቁም። ማፈን የመሸነፍ ምልክት ነው። ማፈን አትጻፉ፣ አትናገሩ፣ አትመስክሩ እውነቱን ብሎ ማፈን የመጨረሻ የመውደቅ ስራ ነው። ይሄን ነገር እንድታቆሙ እናገራለሁ። መልካም ጊዜ።